ፕሮግራሙ የሚጀምረው የፊታችን ሰኞ ነሐሴ 2፣ 3 እና 4 በሸራተን አዲስ ሆቴል ነው የሚሆነው።
ሀላል ምግብ ግን እንደ አንድ ተቋም ራሱን ችሎ መንቀሳቀስ አለበት የሚል ሀሳብ ተነስቷል። ይህ በጣም መሰረታዊ ሀሳብ ነው።
Dhaabbattoonni faayinaansii waliin wal qabatan industirii halaalaa kana waliin akka addunyaatti baay'ee haala jabaa ta'een
ፋይናንስ ሲያደርጉ የሀላል ተቋማት ይሄ የማደርገው ሆቴል ሀላል ምግብ እያቀረበ ነው፣ ሀላል service እየሰጠ ነው፣ ሀላል አስጎብኝና ጉዞ ድርጅት ነው ለማለት ከሀላል standardization የሀላልን ስታንዳርድ አሟልቷል ብሎ የሚያረጋግጥ ተቋም ያስፈልጋል።
Walumaa galatti faayidaan nu akka fayyaa keenyaa qabnu, faayidaan akka amantiitti qabnu.
ሀላል ምግብ ስንል፣ ሀላል ቱሪዝም ስንል እናንተ ሰዎች ሆይ ብሎ ነው የሚጀምረው። يا أيها الناس كلوا مما في الأرض حلالا طيبا ነው የሚለው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ይህ የሀላል ምግብና ቱሪዝም ኤክስፖ ከነሐሴ 2 እስከ 4 በሸራተን አዲስ የሚካሄደውን በማስመልከት ነው የተወሰነ መረጃ የምንሰጠው። እንደሚታወቀው በዓለም አቀፍ ደረጃ የሀላል ኢንዱስትሪ እጅግ በጣም ከፍተኛ የሆነ እድገት እያሳየ ያለና ማህበረሰብን በመንፈሳዊ ጎንም ሆነ ጤናማ የሆነ ኢኮኖሚን በመገንባት ረገድ በዓለም አቀፍ ደረጃ በጣም ትልቅ የሆነ እድገት ከማሳየቱ የተነሳ በአሁኑ ሰዓት ከተለያዩ የሙስሊም በዚህ ከሆኑ ሀገራት አልፎ በርከት ያሉ የአውሮፓና የሰሜን አሜሪካ ሀገራትን በስፋት እየዳሰሰ ያለ እጅግ በጣም ጤናማ፣ የሰው ልጆችን ክብር ከግንዛቤ ያስገባ፣ ጤናቸውን ከግንዛቤ ያስገባ፣ ትስስራቸውን ከግንዛቤ ያስገባ የሆነ እጅግ ግዙፍ የሀላል standard develop አድርጎ ወይም ገንብቶ እየተንቀሳቀሰ ያለ የቢዝነስ ክፍል ነው። በዓለም አቀፍ የቢዝነስ ጉዞ ላይ ምናልባትም አዲስ በሚባል መልኩ አዲስ የቢዝነስ አቅጣጫን የጠቆመ፣ አዲስ የቢዝነስ በር የከፈተ የሆነ ኢንዱስትሪ ነው። ይሄ ሀላል የሚባለው ነገር ሰዎች በብዛት ከስጋና ከእርድ ጋር የሚያገናኙት ቢሆንም ግን የሀላል ኢንዱስትሪ በተለያዩ የመድኃኒት ምርቶች ውስጥ፣ በተለያዩ የኮስሞቲክስ ምርቶች ውስጥ፣ በተለያዩ ደግሞ የምግብ ምርቶች ውስጥ እንደ ከረሜላ፣ ቸኮሌት፣ ብስኩት፣ ዱቄት፣ ስኳርን ጨምሮ በከፍተኛ ሁኔታ እየተሰራ ያለ እጅግ ሰፊ፣ እጅግ ጠቅላይ የሆነ ኢንዱስትሪ ነው። ኢንዱስትሪው እንደምታውቁት የአሳማ እና ከአሳማ ጋር ግንኙነት ያላቸው እንዲሁም ሌሎች ያልተፈቀዱ ንጥረ ነገሮች ውስጥ የሚገኙ ነገሮች በተለያዩ የምግብ ማጣፈጫዎች፣ በ professional ቋንቋ emulsifiers፣ stabilizers በምንላቸው መልኩ እየተሰሩ የምናውቃቸውን በዕለት ተዕለት ህይወታችን የምንመገባቸውን እንደ ከረሜላ፣ ቸኮሌት፣ ብስኩት፣ ዘይት መሰል ያሉ ነገሮችን በስፋት እየገቡ ያሉበት ሁኔታ ነው ያለው እና ከዚህ ጋር ተያይዞ ሰዎች ጤናቸውን ለመጠበቅ እንዲሁም መንፈሳዊ ጎናቸውን በደንብ ለማጎልበት እንዲችሉ የሀላል certified የሆኑ ምርቶችን በከፍተኛ ሁኔታ እየፈለጉ ይገኛሉ። በዓለም አቀፍ ደረጃ አሁን ባለን data በሀላል ኢንዱስትሪ ውስጥ በሀላል ፋይናንስ፣ በሀላል መድኃኒቶች፣ በሀላል ኮስሞቲክሶች እና በሀላል ምግቦች ላይ ሀላል ፈላጊ የሆኑ አካላት እያወጡ ያሉት ገንዘብ እስከ 4 ትሪሊዮን ዶላር እንደሚደርስ ይገመታል። ይሄም ጤናቸውንና መንፈሳዊ ማንነታቸውን በከፍተኛ ሁኔታ ስለሚጠብቅላቸው ማለት ነው። ይህ ስለሆነ ይህን ኤክስፖና summit ማዘጋጀት ያስፈለገበት ትልቁ ዓላማ አንድም ሀገራችን ህዝቦች ሙስሊሞችም ሆኑ ሌሎች ጤናቸውን እንዲጠብቁ የሚያስችላቸውን፣ እምነታቸውን እንዲጠብቁ የሚያስችላቸውን የሀላል እና ከሀላል ጋር ተያያዥነት ያላቸውን ምርቶችም ሆኑ አገልግሎቶች ምን እንደሆኑ ስፋታቸውን እንዲረዱ፣ እንዲሁም ደግሞ አገራችን ውስጥ ያሉ የተለያዩ ተቋማት አምራቾችም ሆነ አገልግሎት ሰጪዎች ለፈላጊዎች ማቅረብ የሚችሉትን አቅም የሚያሳዩበት እንዲሆንና ቀጣይ ባለን ጊዜ ውስጥ በር ከፋች እንዲሆን፣ የብዙዎችን አይን ከፍቶ ሰዎች ከዚህ ኢንዱስትሪ ውስጥ መስራት ያለባቸውን እንዲሰሩ፣ ስፋቱን እንዲረዱ፣ ኃላፊነታቸውን እንዲገነዘቡና እንዲወጡ በሚያስችል መልኩ ከሆቴልና hospitality ኢንዱስትሪ የተውጣጡ አካላት አገልግሎትና ምርታቸውን ያስተዋውቃሉ። ለሐላል ፈላጊ ደንበኞቻቸው ሊያቀርቡ የሚችሉትን ነገር በፖሊሲ ደረጃ አሁን ባላቸው አቅም በአቅርቦት ደረጃ ያላቸውን ነገር ያስተዋውቃሉ። እንዲሁም ደግሞ አምራቾች፣ የስጋ አምራቾችም ሆኑ የተለያዩ ምግብ የሚያመርቱ አካላት እንዲሁም ምርቶቻቸውን ያስተዋውቃሉ። በጉብኝትና ወይም በቱሪዝም ላይ የተሰማሩ ተቋማትም እንዲሁ መጥተው የሐላል ፈላጊዎችን ስሜት በጠበቀ መልኩ ሊሄዱ የሚችሉበትን አግባብ ያስተዋውቃሉ። በተጨማሪ ደግሞ በዕለት ተዕለት ህይወታችን የምንፈልጋቸውን ቁሳቁሶች የምንሸምትባቸው ሱፐርማርኬቶች፣ ሃይፐርማርኬቶች እንደ ብስኩት፣ እንደ ከረሜላ፣ እንደ ዘይት፣ እንደ ቺፕስ ያሉ መሰል ነገሮችን በሐላል ሰርቲፊኬት የገቡ ወደ ሀገር ውስጥና በየሱፐርማርኬቱ የተሸጡ ያሉ ምርቶችን፣ ያም ሆኖ ግን ፈላጊዎች በብዛት ያልተገነዘቧቸው የሆኑ ነገሮችን እንዲገነዘቡ በሚያስችል ሁኔታ ያላቸውን ነገር የሚያቀርቡና የሚያስተዋውቁበት መድረክ ይሆናል። በተጨማሪ ደግሞ የጎን ለጎን የሚካሄደው summit እንዲሁ ቅድም እንዳልኳችሁ በሐላል ኢንዱስትሪ ውስጥ ያሉ የሐላል ኢንዱስትሪ concept ኡን፣ ስፋቱን፣ ሂደቱን ሊያሳይ በሚችል መልኩ፣ እንዲሁም በቱሪዝም ደግሞ ሀገራችን ልትጠቀም የምትችላቸውን ነገሮች፣ ለምሳሌ እንደሚታወቀው የሀገራችን ቱሪዝም ከተለያዩ ከአውሮፓና ከአሜሪካ ሀገራት ፍላጎት ጋር የተቃኘ ነው። ምንም እንኳን ሀገራችን እንደ ሀረር፣ ነጃሺ፣ ጅማ አባጅፋር፣ ባሌ ሶፍ ዑመር እና ሌሎች በርካታ በርካታ የሚባሉ የቱሪስት መስህብ ያላት ሀገርና የመካከለኛው ምስራቅ የኢንዶኔዥያን፣ የማሌዥያን፣ የቱርክን፣ የሰሜን አፍሪካን ሀገራት ቱሪስቶች ሊስብ የሚችሉ በርካታ የቱሪስት መስህቦች ቢኖሯትም ሀገራችን ወይም ከተማችን ግን ያላት የሐላል መሰረተ ልማት በጣም ዝቅተኛ ከመሆኑ ጋር እነዚህን ቱሪስቶች ማግኘት አልተቻለም። ከነሱ መጠቀም የምንችለውን ጥቅም እንድንጠቀም አልሆንም። ምናልባትም ካላቸው spend የማድረግ ወይም የማውጣት አቅምና በጂኦግራፊ ወይም በአካባቢ ለእኛ ቅርብ ከመሆናቸው አንጻር፣ የሀገራችንን የአየር ሁኔታ እየፈለጉ በብዛት ከመምጣታቸው አንጻር የሐላል መሰረተ ልማትን በመስተንግዶም ሆነ በምግብ በተለያዩ አገልግሎቶች ማቅረብ ብንችል እጅግ በጣም አጭር በሆነ ጊዜ ውስጥ በጣም በርካታ ሚሊዮን ዶላሮችን ከዚህ ከቱሪዝም ከሐላል ቱሪዝም ዘርፍ ልናገኝ የምንችልበት አግባብ ነበር። ያ ግን ስላልተሰራበት ሊሆን አልቻለምና ይሄንንም በቱሪዝሙ ዘርፍ ልንጠቀም የምንችለውን ነገር፣ በኤክስፖርቱ ዘርፍ ልንጠቀም የምንችለውን ነገር ቁልጭ አድርጎ የሚያሳይ፣ በተሻለና በተደራጀ ሁኔታ ሊያሳይ በሚችል መልኩ ይሄ ኤክስፖና summit ተሰናድቷል ማለት ነው። ሌላው ግን እጅግ በጣም ትኩረት ልንሰጠው የሚገባው ነገር በተለያዩ ቦታዎች ላይ ስንንቀሳቀስ የምንመገባቸው ምግቦች፣ በተለያዩ ቦታ ላይ ስንሄድ የሚደርሱን አገልግሎቶች ከእሴቶቻችን ከእምነቶቻችን ጋር ምን ያክል የተስማሙ ናቸው የሚለውን ስናይ፣ ቅድም እንዳልኳችሁ አሁን ባለንበት ሁኔታ በዕለት ተዕለት ህይወታችን የምንመገባቸው ምግቦች ቅድም ካልኳችሁ ከአሳማ ንጥረ ነገር ጋር፣ ሰዎች ምናልባት የአሳማ ስጋን ክልክል ስለሆነ ሊጠየፉት ላይበሉት ይችላሉ። ግን ከአሳማ fat extract የተደረጉ የተለያዩ ነገሮች ማጣፈጫዎች ውስጥ፣ ingredient ኦች ውስጥ እየገቡ ያሉበት ሁኔታ ነው ያለው። እንዲሁም ከረሜላና ቸኮሌቶች ውስጥ፣ ብስኩቶች ውስጥ፣ ቅድም ያልኳቸው ምርቶች ውስጥ በሰፊው ስለሚገኙ የምንበላቸው ምግቦች በየቦታው የእኛን እሴት የጠበቁ እንዲሆኑ ለማድረግ ከዚህ ጋር ባለድርሻ ለሆኑ አካላቶች መረጃችንን፣ ያለንን ፍላጎት፣ ስሜታችንን የምናንጸባርቅበት የሆነ መድረክ ይሆናል ብለን እናስባለን። ይሄም ለእኛ እምነታችንን ከመጠበቅ አንጻር፣ መንፈሳችንን ከመጠበቅና ከማጎልበት አንጻር እጅግ በጣም ትልቅ ድርሻ ያለው ስለሆነ ከምንችለው አቅም እጅግ በጣም በሀገራችን ተጨባጭ በሚፈቅደው ልክ የሐላል ኢንዱስትሪ ማህበራዊም፣ እሴታዊም፣ ኢኮኖሚያዊም እንዲሁም ዲፕሎማሲያዊም ጥቅሙን ለእኛም ለውጭ ሀገር ሰዎችም የምናስረዳበት መድረክ ይሆናል። በዚህ አጋጣሚ የተለያዩ ኤምባሲዎች፣ የዲፕሎማሲ ማህበረሰብ ካሏቸው ነጋዴዎችና ኢንቨስተሮቻቸው ጋር ተገኝተው ትዕይንቱን እንዲጎበኙት፣ እንዲመለከቱትና ለሀገራችን ኤክስፖርት ጥሩ እድል እንዲፈጥሩልን፣ ለቱሪዝማችን ጥሩ እድል እንዲፈጥሩልን በሚያስችል መልኩ ወደዚህ ኤክስፖ ጋብዘናቸዋል። ስለዚህ የምናስተላልፈው መልእክት ምንድን ነው? ሰፊው ማህበረሰብ ይህ ትዕይንት በነፃ ለጉብኝት ክፍት መሆኑን አውቆ ሁሉም ሰው መጥቶ እንዲጎበኘው፣ visit እንዲያደርግ፣ በእነዚህ 3 ቀናቶች ውስጥ የተሻለ ጊዜን እንዲያሳልፍ ጥሪ እናደርጋለን። እንዲሁም ደግሞ የተለያዩ ከምግብ ጋር፣ ከሸቀጣ ሸቀጦችን ከመሸጥ ጋር፣ እንዲሁም ደግሞ ከአምራችነት ጋር የተገናኙ ከ food ና ከምግብና ከቱሪዝም ጋር የተገናኙ የተለያዩ ተቋማቶች ባለው ጊዜ እንዲሁ መጥተው ምርትና አገልግሎታቸውን ለማስተዋወቅ ቦታ እንዲይዙ እንዲሁ ጥሪ እናደርጋለን። ይህን ይመስላል።
በድጋሚ እንኳን ደህና መጣችሁ። የፕሮግራሙን ዓላማ ወንድም ቢመሊክ በደንብ አድርጎ አብራርቶልናል። ከዚህ በመቀጠል የምነግራችሁ የፕሮግራሙን ይዘቶች ነው። ፕሮግራሙ የሚጀምረው የፊታችን ሰኞ ነሐሴ 2፣ 3 እና 4 በሸራተን አዲስ ሆቴል ነው የሚሆነው። መግቢያ በነፃ ነው። ፕሮግራሙ ሁለት ይዘት ነው ያለው። ኤክስፖና summit ነው። የምግብና የቱሪዝም፣ እንደ ስሙ ላይ በደንብ እንደሚታየው የሀላል ምግብና ቱሪዝም ኤክስፖና summit ነው። ይህም ማለት በኤክስፖ ላይ ሁለት ይዘቶች ይኖራሉ። ምግብን በተመለከተ ሆቴል፣ hospitality እና እንደዚህ የምግብ አምራችና ላኪ ድርጅቶች ይቀርባሉ። Summit በቱሪዝም ዙሪያ ደግሞ እንደዚሁ tour operators እና ከቱሪዝም ጋር በተገናኙ የሚሰሩ የተለያዩ ቱሪዝም ነክ ቢዝነሶች እዛ ላይ ይቀርባሉ ማለት ነው። ኤክስፖ ላይ ጎን ለጎን summit ይኖረናል። ሶስቱንም ቀን summit ኡ በዚሁ በሀላል ቢዝነስ ላይ especially ደግሞ በምግብና በቱሪዝም ላይ ያተኮረ summit ይኖራል። Summit ኡ ላይ የሚቀርቡ ጥናታዊ ጽሁፎች ከዚህ በፊት በ research የተሰሩ ወይም ደግሞ በባለሙያዎች፣ በ researcher ኦች እና እንደዚሁ seasoned በሆኑ ባለሙያዎች የሚቀርብ ነው የሚሆነው። ጥሩና በጣም interesting summit ነው የሚኖረን። ምክንያቱም የጋበዝናቸው እንግዶች በጣም well experienced እና በዚሁ ዘርፍ ለረጅም ዓመት የቆዩ ስለሆኑ። ከዚሁ ጋር በተገናኘ በተለያዩ ዘርፎች ላይ እንደምታውቁት ብዙ አይነት የሀላል ዘርፎች አሉ። ለጊዜው የመረጥነው ሁለት ነው። ከዛ ላይ የቱሪዝምና የምግቡን ነው። ጥናታዊ ጽሁፎች ይቀርባሉ ብያችኋለሁ። የተለያዩ ምግቦች እንደዚሁ ከ food ጋር በተገናኘ ይቀርባሉ። እዛ ላይ የ B2B ፕሮግራሞች ይኖሩናል፣ ወይም ደግሞ business to business የምንለው ፕሮግራም ይቀርባል። እዛ የሚመጡትም እዛ attend የሚያደርጉት exhibitor ኦች፣ visitor ኦች ከዚህ ጋር በሀላል ቢዝነስ ዙሪያ የተለያዩ discussion ኦች እና meeting ኦች ይኖሯቸዋል። ከሀላል ቢዝነስ ጋር በተገናኘ፣ ከቱሪዝም ጋር በተገናኘ ደግሞ አቅራቢዎች፣ እዛ የሚቀርቡ exhibitor ኦች experience ኣቸውን share ያደርጉናል። በተጨማሪ ከ visitor እና እዛ ከሚገኘው ከ research እና summit ጋር በተገናኘ ለአካዳሚያው የምናስተላልፈው መልእክት ለተማሪ፣ ለመምህራን እንዲሁም በ research ላይ ለተሰማሩት እጅግ በጣም interesting የሆነ እና አዲስ የጥናታዊ ጽሁፍም ይሁን የ research idea እዛ ይገኛል እና ይህንንም ብቅ ብለው እንዲታደሙ በዚሁ አጋጣሚ እንጋብዛለን። ሌላው person to person meeting ም እና arrange እናደርጋለን። ጎን ለጎን የሚካሄደው ይሄኛው ነው። ጎን ለጎን ከሚካሄደው B2B በመቀጠል person to person meeting ኦች ይኖሩናል። በዛ ላይ more ስለ ሀላል ሰፋ ያሉ discussion ኦችና መግለጫዎችን እናገኛለን። Thank you።
እሺ፣ በድጋሚ ጀዛኩም ላሁ ኸይረን። የዚህ የሀላል ምግብና ቱሪዝም ኤክስፖና summit ዋነኛው ዓላማ በማህበረሰባችን ውስጥ የሁላችንም ማህበራዊ እሴት መገኛ የሆነውን መንፈሳዊነትን ማጎልበት፣ ጤናማነትን መጠበቅ፣ ከጉዳት ነፃ የሆነ ማህበረሰብን በመፍጠር ለሁሉም ወገን ጠቃሚ የሆነ፣ ለበለጸገች ሀገር ደግሞ ሚና ያለው መልካም ዜጋን ለመፍጠር ካለሙ ፕሮግራሞች መካከል ዋነኛው ነው። ይሄ ፕሮግራም እንግዲህ የትልቅ initiative አካል ነው። ከኢድ እስከ ኢድ ወደ ሀገር ቤት ጉዞን ተመልክቶ ከተሰሩ ፕሮግራሞች መካከል መዝጊያው ላይ የሚሰራ የሆነ ትልቅ ፕሮግራም ነው ማለት ነው። በዚህ ላይ ዋነኛው ቁም ነገርና የስራው ባለቤት መሆን የሚጠበቅብን እንደ ማህበረሰብም የእኛ ኃላፊነት ጭምር ነው። እንደምታውቁት የቁርአን ጥሪ ያለው እናንተ ሰዎች ብሎ ነው። እናንተ ሰዎች ሆይ፣ ከምድር ንጹህ፣ ጤናማና ምርጥ የሆነውን ምግብ ተመገቡ፣ የሰይጣንንም መንገድ አትከተሉ፣ እርሱ በእርግጥ ለእናንተ ግልጽ ጠላት ነውና ይላልና ቁርአን። ይህንን መሰረት አድርጎ የተዘጋጀ ነው። የሰው ልጆች በህይወታቸው ውስጥ እሴታቸውን ለመጠበቅ፣ ማንነታቸውን ለማጎልበት፣ ለሰው ልጆች ጠቃሚ፣ ለሀገራቸው ምርታማ እንዲሆኑ ለማድረግ የሚያስችላቸው አንደኛው ነገር መልካምን መመገብ፣ ጥራትና ንጽህና ያለው ነገር መመገብ ነው። ከዛ በመቀጠል በምድር ላይ ያለን ጊዜ፣ ጉልበትና አቅም የአላህ ጸጋ ነው። ይህንን ጸጋ ደግሞ መጠበቅ የምንችለው በራሳችን ላይ ጉዳት ከሚያደርሱ ነገሮች ራሳችንን መከላከል ስንችል ነው። ለዚህ ደግሞ የሐላል ምግብ በጣም መሰረታዊ ፋይዳ ያለው ነው። ነገር ግን በሀገራችን እንደ ሀገር የተሰጠው እኛም ራሳችን የሰጠነው ዋጋ በጣም አነስተኛ ነው። በምግቦቻችን በምንጠቀማቸው ምግቦችና መጠጦች ላይ የምናደርገው ጥንቃቄ እጅግ በጣም አነስተኛ ነው። ይሄንን በማድረጋችን ምክንያት ነው እንደዚሁ ደግሞ መልካምን ምግብ ያልተመገቡ ሰዎች ለመንፈሳዊነታቸው ሳንካ ይሆናልና ወደ አላህ የሚያደርጉት ጥሪም በዛው ልክ ተቀባይነት የማግኘት እድሉ በጣም ጠባብ ነው። ስለዚህ ይህንንም ለማስተካከል መንፈሳዊነትን ከማድረቅ አንጻር ትልቅ ሚና ይጫወታል። ይህንን እሴታችንን ደግሞ ለሀገር ማበርከት አለብን። እንደ ሀገር መልካም ዜጋን ለማፍራት፣ ከጉዳት ነፃ የሆነ ጤንነቱን የጠበቀ ዜጋን ለማፍራት ይህንን እሴት በማህበረሰብ ውስጥ ማስረጽ የሁላችንም ኃላፊነት ነውና ከዛ angle የተዘጋጀ ነው። ሁለተኛ፣ ሀገራችንን ከድህነት አረንቋ ለማውጣት፣ በኢኮኖሚ የበለጸገች ሀገር እንድትሆን ለማድረግ እንደዚሁ ደግሞ የሀላል ኢንዱስትሪ በዓለም ላይ የሚጫወተው ሚና እጅግ በጣም ትልቅና እያደገ መጥቷል። በተለይ ከኮቪድ መምጣት ተያይዞ ሌሎች ኢንዱስትሪዎች በከፍተኛ ደረጃ በወደቁበት ሰዓት አስገራሚ በሆነ መልኩ በጣም emerge እያደረገ፣ ምክንያቱም ሰው ጤንነቱን መጠበቅ የሚችለው፣ ራሱን መከላከል የሚችለው በእንደዚህ አይነት ጤናማ ምግቦች ነው። ከዛም አለፍ ሲል ከኮቪድ ጋር ተያይዞ ከአንዳንድ የስጋ ተዋጽኦች ጋር ሲወሩ የነበሩ፣ ሲነገሩ የነበሩ ነገሮች ከመኖራቸው አንጻር በጣም ከፍተኛ እድገት ያሳየ የኢኮኖሚ መስመር ነው። በዚህ የኢኮኖሚ መስመር ላይ ደግሞ እንደ ሀገር ይሄንን እሴት፣ ይሄንን ከእስላማዊ ሃይማኖት የመነጨውን እሴት ለዓለም በማስተዋወቅ ተጠቃሚ እንደሆነ ሁላ ሀገራችንም እንደዚሁ በጣም ሙስሊም በዝ የሚኖርበት ሀገር ነው። እሴታችንን ለሀገራችን እንዲውል ብናደርገው ሀገራችንን ከድህነት አረንቋ ለማውጣት አዲስ የ business horizon ወይም አዲስ የቢዝነስ አማራጭ ማበርከት እንችላለን የሚልን ዓላማ ያዘለ ነው። ከዚህም በተጨማሪ ሀገራችን እንደሚታወቀው እሴታችንን የጠበቁ፣ ማንነታችንን የሚያሳዩ፣ በዚህ ሀገር ላይ የነበረን አሻራ የሚያመላክቱ የሆኑ ሰፊ የቱሪስት መዳረሻዎች ያላት ሀገር ናት። እንደ ነጃሺ፣ እንደ ሶፍ ዑመር የምናነሳቸው ትልልቅ፣ እንደ ሀረር ጀጎል ግንብ የምናነሳቸው ትልልቅ መዳረሻዎች አሉ። እነዚህም መዳረሻዎች የሚፈልጉ፣ ማየት የሚሹ ደግሞ የማህበረሰብ ክፍሎች በጣም በቅርብ አቅጣጫ፣ በቅርብ ርቀት ውስጥ ነው የሚገኙት። Unfortunately ይህንን access የሚያደርጉ አካላት በአግባቡ እየተጠቀሙበት አይደለም። ለምን? እነሱን የሚመጥን የሆነ የሐላል የ hospitality፣ የሆቴል፣ የጉዞና አስጎብኚ ድርጅቶች በአግባቡ ወደዚህ market፣ ወደዚህ ሜዳ በአግባቡ ስላልመጡ ነው። ስለዚህ ይህንን ማጎልበት የምንችልበትም ሌላኛውንም አማራጭ ለማሳየት ነው። ያልተጠቀምንባቸውን የቱሪዝም niche ኦቻችንን በደንብ በማጎልበት፣ እነዚህን የቱሪስት site ኦች ለዓለም በማስተዋወቅ ለሀገራችን ትልቅ የቱሪዝም ፋይዳ የትኩረት አቅጣጫ እንዲሆን ብቻ እንዲሆንና ከትኩረት አቅጣጫነት ባለፈ ደግሞ ውጤታማ የኢኮኖሚ አቅጣጫም እንዲሆን ለማድረግ ትልቅ አስተዋጽኦ ያበረክታል በማለት ከሀላል ቱሪዝም ጋር የተያያዘ ነገር ተዘጋጅቷል ማለት ነው። ስለዚህ በዚህ ቦታ ላይ መሳተፍ ድርሻችን አንድ ሃይማኖታዊ ነው፣ አንድ ሃይማኖታዊ ነው። ስለዚህ ይሄንን እሴታችንን የመጠበቅ ድርሻ ነው ያለብን ማለት ነው። በዚህ ቦታ ላይ ስንጎበኝ፣ ስንሳተፍ፣ ስንመጣ ይሄንን እሴት ደግሞ ለሀገር የማበርከትም ታላቅ ሚና ነው። በዚህ ውስጥ ሀገርን የማበልጸግ መልእክትን የማስተላለፍ፣ ከዛም በተጨማሪ ደግሞ የእኛንም ሀገራዊ የዜግነት ድርሻችንን በአግባቡ የመወጣት ኃላፊነት ያለበት ነውና ይህንን ከግምት በማስገባት ሁሉም የማህበረሰብ ክፍል እንዲሳተፍ፣ በዚህ ሁሉን አቀፍ በሆነ የኢኮኖሚ አቅጣጫ ውስጥ ድርሻ እንዲኖረው፣ በዚህ ሁሉን አቀፍ በሆነ የእሴት አቅጣጫ ውስጥ ድርሻ እንዲኖረው። በዚህ አጋጣሚ ይሄ ሀገራችን የምንኖርበት ሀገር የብዙ እምነቶች ሀገር ነው። በዛ ላይ አማኝ ማህበረሰብ ያለበት ነው። ሁሉም ሰው የአሳማ ስጋ መሰል ነገሮችን አይጠቀምም። ነገር ግን በምንመገባቸው ምግቦች ውስጥ፣ ከሱፐር ማርኬቶች፣ ከሃይፐር ማርኬቶች በምንገዛቸው ምግቦችና የምግብ ተዋጽኦች ውስጥ ግን እነዚህ ነገሮች መኖር አለመኖራቸውን ሁሉ ጥንቃቄ ሳናደርግ ነው የምንገዛው። የምንበላቸው በዕለት ተዕለት የምግብ ድርሻችን ውስጥ የሚካተቱ ነገሮች ጭምር ከሀላል መመንጨታቸውን እርግጠኛ ሳንሆን ነው የምንገዛው። እዚህ ይህንንም awareness መፍጠር በጣም አስፈላጊ ነው። ይህንን awareness የምንፈጥረው ለሁሉም ማህበረሰብ ደራሽ የሆነ ኢኮኖሚ ከመሆኑም ጋራ ነው። Prospect ኡም የሚያሳየው prospect ኡም በጣም ሰፊ ነው። አሁን እየወጡ ያሉ ጥናቶች ምናልባት በ2030 አሁን ካለው የ4 ትሪሊየን የ market ድርሻ 100% በማደግ 8 ትሪሊየን ዶላር ይደርሳል የሚል prospect ነው ያለው። እና ይህን ኢንዱስትሪ ደግሞ ሀገራችን ትልቅ potential ስላላት መቀላቀል ይኖርባታል። የመጨረሻው summit አለ አብሮ። በዚህ summit ላይ ብዙ ወረቀቶች ይቀርባሉ፣ ጥናታዊ ጽሁፎች ይኖራሉ። በዙሪያው በዘርፉ ትልልቅ ምሁራን እንደተገለጸው የሚያቀርቡበት ይሆናል።
ይሄ በተለይ በትምህርት ላይ ላሉ ወንድሞቻችን፣ እህቶቻችን፣ የዩኒቨርሲቲው የትልልቅ የትምህርት ተቋማት ማህበረሰብ፣ ከዛም በተጨማሪ በዙሪያው ላይ እውቀታቸውን ማዳበር የሚፈልጉ ማዕከላት፣ ከዛም አለፍ ሲል ደግሞ ለጥናታዊ ጽሁፍ መነሻ ማግኘት የሚፈልጉ በሙሉ ሊሳተፉበት የሚገባ ነው። እና በዚሁ አጋጣሚ ለተለያዩ የትምህርት ተቋማት፣ በሆቴልና ቱሪዝም ዘርፍ ላይ ለሚሰሩ የትምህርት ተቋማት፣ በ hospitality service ላይ ለሚሰሩ የትምህርት ተቋማት፣ በተለያዩ የግል ተቋማት ይህ ዘርፍ ስለሚሰጥ ማለት ነው። በሀላል ቱሪዝም ኢንዱስትሪ ላይ ጥናታዊ ጽሁፍን የሰሩ፣ ያቀረቡ፣ በዛ ላይ ደግሞ አስተያየት ያላቸው አካላት በሙሉ ወደዚህ መጥተው የተለያዩ paper ኦች ይቀርባሉ። እነሱ እንዲሳተፉ መልእክታችንን ማስተላለፍ እንወዳለን። ከዚህ አንጻር እንግዲህ የምንለው የመጨረሻ መልእክት ይሄ ነው። የተለየ ጥያቄ ካለ፣ መብራራት አለበት የምንለው ነገር ካለ ወንድሞች የሚመልሱበት ይሆናል። እሺ፣ መልካም። ተጨማሪ ጥያቄ ካለ ያው ተከፋፍለን ስለሆነ የምንመልሰው ችግር የለም። መልካም። እንግዲህ እኛ እንደ ማህበረሰብ የዚህ ሀገር አንድ አካል ነን። የዚህ ሀገር ዋልታና ማገር ነን ማለት ይቻላል። ይህን ሀገር ባለበት ቅርጽና ማንነት ለማስተካከል ያለን ሚናም በፍጹም ቃላቶች የሚገልጹት አይደለም። ይሄ ከታሪክም ካለንበትም እውነት አንጻር የሚታወቅ ነገር ነው። ስለዚህ ይህንን እውን ለማድረግ በዚህ ሀገራችን ውስጥ ልናበረክታቸው፣ contribute ልናረጋቸው ከምንችላቸው ዘርፎች መካከል አንደኛውና ዋነኛው የሀላል ኢንዱስትሪ ነው። የሀላል ኢንዱስትሪ ሁለት ከፍተኛ ጥቅሞች አሉት በጠቅላላው ለመግለጽ። አንደኛው እንደ ማህበረሰብ እኛ እዚህ ሀገር ላይ የሚኖረን ሚናና ድርሻ፣ ባለቤትነትና ኃላፊነት ብሎም ለዚህ ሀገር ደግሞ ልናበረክት የምንችለውን ነገር የምናሰርጽበት አንድ ትልቅ outlet ነው። በራሱ ትልቅ outlet ነው። ስለዚህ ይሄ በዋነኝነት የእኛም ኃላፊነት ብቻ ሳይሆን የሚዲያዎችም ኃላፊነት ነው። እዚህ የተገኛችሁም አካላት ኃላፊነት ነው። ይህንን ለማህበረሰብ በማድረስ ማህበረሰቡ ይሄ የጋራ ኃላፊነታችን መሆኑ እንዲረዳውና በህይወታችን ውስጥ እጅግ በጣም መሰረታዊ የሆነ ነገር ጭምር መሆኑን እንዲያውቀው፣ የመንፈሳዊ እሴታችን የማንነታችን መነሻ መሆኑን እንዲያውቀው ማድረግ ያስፈልጋል። ሁለተኛው እና በጣም መሰረታዊ ጉዳይ እዚሁ ጋር ተያይዞ የሚነሳው ሀገራችን በዙሪያ የሚገኙ ሀገራት ሁሉ ጭምር ሀላል sensitive ናቸው። ለሀላል market በጣም አስፈልጎት ያላቸው ናቸው። ስለዚህ እነዚህን ሀገራት በመጠቀም የ export market ቷን፣ የውጭ ንግድ market ቷን የምታሰፋበት፣ በዚህም የሀገራችንን አቅጣጫ የምንቀይርበት፣ አስተዋጽኦአችንን የምናበረክትበት ነው። በተደጋጋሚ ለማስታወስ ሞክረናል። እኛ ሀገር የቀንድ ከብታችን ሀብታችን ከአፍሪካ አንደኛ ነው። ነገር ግን አጠገባችን ላሉት የመካከለኛ ምስራቅ ሀገራት የምናቀርበው የሀላል የሆነ ስጋ እጅግ በጣም አነስተኛ ነው። ይህ የሆነበት ምክንያት አንድም በሀገራችን ላይ ያለው የሀላል ኢንዱስትሪ awareness በጣም አነስተኛ በመሆኑ፣ ለዚህም የተሟላ infrastructure ወይም ተቋማት፣ ይህንን የሚያሳልጡ ተቋማት በአግባቡ ባለመኖራቸው፣ ከዛም አለፍ ሲል በእነዚህ ሀገራት ላይ የሚላከው ስጋ certified ወይንም ሀላል መሆኑን የሚያረጋግጥልን body ም ስላልነበረም ጭምር ነው። ስለዚህ እነዚህ ሁሉ ተዳምረው ባለበት ሁኔታ የምናቀርበው ምርት እጅግ በጣም አነስተኛ ሆኗል። በአንጻሩ ሌሎች ሀገራት እንደ ብራዚል ያሉ ሀገራት እጅግ በጣም ብዙ ሰዓታት ተጉዘው፣ ምናልባትም 17 እና 18 ሰዓታት ተጉዘው ስጋ ለመካከለኛው ምስራቅ ከ300 ሺህ ቶን ያላነሰ ስጋ ያቀርባሉ በአመት ማለት ነው። በጣም ግዙፍ ቁጥር ነው። የእኛን 100,000 ጊዜ ቢባዛ የሚደርስበት ወይም 1000 እጥፍ የሆነ መጠን ነው የሚያቀርቡት ማለት ነው annually። ይሄ በጣም አሳዛኝ እውነታ ነው። ይህንን የመቀየር ደግሞ ኃላፊነት የእኛም ኃላፊነት ነው። እንደ ህዝብ እዚህ ሀገር ላይ ስንኖር ልንጫወተው የሚገባው አንዱ ሚና ነው ብለን እናምናለን ማለት ነው። ሌላኛው በዚህ ፕሮግራም ላይ የዚህ ፕሮግራም አጋር የሆኑ ትልልቅ ተቋማት አሉ። ከውጭ ጉዳይ ሚኒስቴር፣ የዲያስፖራ አገልግሎት፣ ይህንን ፕሮግራም ደግሞ አብሮን በማሳለጥ የሚዲያ ስፖንሰር ሆኖ እስካሁን አብሮን ያለው የፋና ብሮድካስቲንግ ኮርፖሬት፣ ከዛም አለፍ ሲል ደግሞ ፕሮግራሙ ላይ ጭምር በመሳተፍ ለሀገር ትልቅ ሚና እየተወጣ ያለው የኦሮሚያ ቱሪዝም ኮሚሽን የዚህ አጋሮች ሆነው እየሰሩ ነው የሚገኙት። ይህንን ፕሮግራም ደግሞ እንደዚሁ በባለቤትነት ደግሞ organize እያደረገ ደግሞ የሚገኘው ኢትሴፍ Certification PLC ነው፣ ከነጃሺ በጎ አድራጎት ድርጅትና ከሀላል ፕሮሞሽን ጋር በመተባበር። እነዚህ ሁሉ ተቋማት በጋራ የሚሰሩት እንደመሆኑ መጠን ውጤታማ ይሆናል ብለን ተስፋ እናደርጋለን ማለት ነው። በዛም አቅም ነው ፕሮግራሙ እየተሰራ ያለው። ቀጣዩን አቶ ቢን መሊክ አብዱ ቢመልስ።
እንግዲህ ከምን ያክል አስተዋውቃችኋል፣ ምን ያክል ሄዳችኋል ከሚለው ጋር ተያይዞ ያለው ያልተሰራ ስራ ነው። ምናልባትም እስካሁን ያልተሰራበት የተለያዩ ምክንያቶች ይኖራሉ። ተቋሙ እንደ ተቋም የሀላል አረጋጋጭ ተቋም ከመሆኑ ጋር ተያይዞ እንዲሁ እነዚህን አካላት መረጃ በመስጠት የማድረግ ስራው የሌሎች ኃላፊነት ቢሆን የተሻለ ነው ከሚል እምነት ጋር የተገናኘ ነው እና ይሄ ኤክስፖም አንዱ የተፈለገበት ምክንያት መነሻ ሆኖ፣ ጥሩ መነሻ ሆኖ ከዚህ በኋላ የማስተዋወቅ፣ ግንዛቤ የማስጨበጥ ስራው ተጠናክሮ እንዲቀጥል ይረዳል የሚል ቀደም ቀደም ብዬ እንደጠቀስኩት የኤክስፖ አንዱ ዓላማ ስለሆነ ይህን ኤክስፖ ተንተርሰን ያሉ መረጃዎችን፣ የግንዛቤ ክፍተቶችን በስፋት የመስራት እቅድ አለን። እሱ ነው ዋናው ነገር። ሌላ ምናልባት የተነሳ ያልዳሰስነው ጥያቄ ካለ።
ምናልባት አንድ ተጨማሪ መሰረታዊ ጉዳይ የረሳ ነው ስላለ የሀላል ፋይናንስ፣ በሀላል ፋይናንስ ላይ ተቋም አቋቁመናል። ሀላል financial institute ኦች በባንክ ደረጃ የሚሆኑ፣ በማይክሮ ፋይናንሶች ደረጃ የተዋቀሩ ተቋማት አሉ። ነገር ግን የሀላል ምግብ ግን እንደ አንድ ተቋም ራሱን ችሎ መንቀሳቀስ አለበት የሚል ሀሳብ ተነስቷል። ይህ በጣም መሰረታዊ ሀሳብ ነው። በነገራችን ላይ financial institutions፣ የፋይናንስ ተቋማት ያለ ሀላል አረጋጋጭ ኮሚቴ ፋይናንስ የሚያደርጓቸው ነገሮች አይኖሩም። የሀላል ፋይናንስ ተቋማት እድገት በራሱ የሚወሰነው ከሀላል አረጋጋጭ ኮሚቴ መኖር ጋራ ነው። የትኛውም ለምሳሌ ሆቴልና hospitality service ላይ ፋይናንስ ሲያደርጉ የሀላል ተቋማት ይሄ የማደርገው ሆቴል ሀላል ምግብ እያቀረበ ነው፣ ሀላል service እየሰጠ ነው፣ ሀላል አስጎብኝና ጉዞ ድርጅት ነው ለማለት ከሀላል standardization የሀላልን ስታንዳርድ አሟልቷል ብሎ የሚያረጋግጥ ተቋም ያስፈልጋል። ስለዚህ ሁለቱ አብሮ ተሰናስለው የሚሄዱ ጉዳዮች ናቸው ማለት ነው። እዚህ ሀላል ምግብ ማቅረብ ሀላል financial institute ን የሚያሳድግ፣ በተመሳሳይ ሁኔታ ደግሞ ሀላል financial institute ደግሞ የሚያረጋግጥለት body ማግኘት አለበትና አንዱ ከሌላው ተነጣጥሎ የሚጓዝ አይደለም። ስለዚህ የሀላል financial ተቋማት አረጋግጠናል ከወለድ አልባ ፋይናንስ ላይ የሚሰሩ ስንል አብሮ ተያይዞ መምጣት ያለበት ነገር፣ ከዚሁ ጋር አብሮ መገለጽ ያለበት ነገር የሀላል ምግብ አረጋጋጭ መኖሩ እጅግ በጣም መሰረታዊ ነው። ስለዚህ ሁለቱ አብሮ ካልሄዱ በስተቀር የአንዱ ህልውና አይረጋገጥምና ከዚህ angle አንጻር አብሮ መታየትም ጭምር ስላለበት ነው። ሌላኛው አንድ መጨመር ያለበት በጣም መሰረታዊ ነገር የሀላል ምግብ ስንል፣ ሀላል ቱሪዝም ስንል ከእስልምና እሴቱን የመነጨ ነው እንጂ ለሁሉም የሰው ልጅ የመጣ ነው። ቀደም ብዬ የቁርአኑን መልእክትም እንዳስታወስኩት እናንተ ሰዎች ሆይ ብሎ ነው የሚጀምረው። يا أيها الناس كلوا مما في الأرض حلالا طيبا ነው የሚለው ቁርአን። የሚለው ከአራት በላይ አቅራቢዎች ያሉበት ማለት ነው። ይህ በራሱ ትልቅ አንዱ የ summit ኡ ላይ የሚቀርበው አንዱ ትልቅ ርዕስ ነው። ስለዚህ ይሄንን በአግባቡ ትርጓሜውን ባዘለ መልኩ ለማህበረሰብ endorse እንዲደረግ የአንድ ቀን ሙሉ summit የተያዘለት ርዕስ ነው። ስለዚህ እዛ ላይ በደንብ በአግባቡ ይቀርባል ብለን እናስባለን። ከዛም ተንተርሶ በተለያዩ የሚዲያ ዶክመንተሪዎችና ሪፖርታዦች ላይ ይሄው መልእክት የሚተላለፍ ይሆናል።
Galatooma. Akkuma beekamu industiriin halaalaa yeroo kanatti akka addunyaatti industirii baay'ee hatattamaan guddataa jiruu fi industirii guddina baay'ee jabaa fi saffisa ta'e mul'isaa jirudha akkuma beekamutti jechuudha. Kanaan wal qabatee garuu guddinni isaa hagas mara hatattamallee haa ta'u, bal'inni isaallee baay'ee guddaa ta'ullee, akka ummataatti nu akka biyyaatti odeeffannoo fi beekumsi kanaan waliin wal qabatee qabnu baay'ee xiqqaadha akka biyyaatti jechuudha. Beekumsa kana dabaluu fi hubannoo nu industirii halaalaan wal qabatee qabnu guddisuu keessatti ekspoo fi summitiin amma qopheessine kun gahee guddaa taphata jechuudha. Akka amantaatti illee hoo laalle, akka fayyaatti illee hoo laalle, akka kabaja namaa ilma namaatiif qabnutti illee hoo ilaalle, industiriin kun baay'ee nu fayyada. Industirii kanaan akka ummata musliimaatti illee ta'ee akka biyyaatti addaan baanee akkanatti addaan fagaannee agas mara adeemuu hin dandeenyu jechuudha. Kanaafuu oomishoonni midhaanii bakka adda addaatti argaman, oomishoonni qorichaa bakka adda addaatti argaman, oomishoonni kosmetiksii bakka adda addaatti argamanii fi dhaabbattoonni faayinaansii waliin wal qabatan industirii halaalaa kana waliin akka addunyaatti baay'ee haala jabaa ta'een Hariiroo godhatanii hojjetaa jiran jechuudha. Biyyi keenya immoo akka biyyaatti fayyadamummaan industirii kanarraa qabdu biyyoota walii biroota waliin yoo madaallu potentialli nu qabnu baay'ee guddaadha. Faayidaan nu argamnu, bu'aan nu argannus baay'ee guddaadha jechuudha. Kanaafuu kana hubannee akka biyyaatti industirii kanarraa fayyadamuu qabna. Expoon kunis, summitiin kunis kan qophaa'e hubannoo kana jijjiirree akka biyyaatti akka imaammataatti illee of duratti qabannee akka deemnuu fi dhaabbattoonni kunniin waan isaan irraa eegamu hubatanii gahee isaanii akka taphatan gochuu fi walumaa galatti faayidaan nu akka fayyaa kennaa qabnu, faayidaan akka amantiitti qabnu, faayidaan akka hawaasummaatti qabnu, faayidaan akka siyaasaatti illee qabnu, akka hariiroo biyya alaa waliin qabnu keessatti illee faayidaan inni qabuu fi gaheen inni taphatu baay'ee guddaadha. Kan uummata keenyaaf illee ibsuu barbaannu, kottaa expo fi summitii kana sirriitti daawwadhaa. Uummata maraaf banaadha. Kottaatii hubannoo keessan jijjiiraatii akka biyyaatti, akka addunyaatti industirii guddataa jiru kana keessaa bal'inaanii fi guddinaan irraa fayyadamaa jechuu barbaanna. Yeroo kana adeemsifnu immoo dhaabbattoonni baay'een nu waliin dhaabatanii nu gargaaranii jiranii, keessattuu Koomishiniin Tuurizimii Oromiyaa gaheen inni as keessaa qabu guddaadha, baay'ee nu gargaaranii, dhaabbattoonni biroon illee baay'ee nu waliin dhaabatanii. Kana qindeessuu keessatti immoo EatSafe Certification fi keessattuu immoo Halal Promotion Najjaashii Charity Organization waliin ta'anii qindeessummaa kana gochuu keessatti gahee guddaa taphatanii jiranii. Kottaa daawwachaa jechuu barbaannaa, galatooma.